በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን የእግዚአብሔር ልጆች በያላችሁበት እንደምን ቆያችሁ? አምላካችን እግዚአብሔር በዚህ ሰዓት ለዚህ ወቅት ስላደረሰን ክብር ምስጋና ለስም አጠራሩ ይሁን። ከዚህ በፊት እንግዲህ ስለ መስቀል የተነገሩ ትንቢቶችን ተመልክተናል። አሁን ደግሞ ክፍል 3 ስለ መስቀሉ የታዩ ምሳሌያትን በጣም ባጭሩ አለፍ አለፍ እያለን ብቻ እንመለከታቸዋለን። አንደኛው ምሳሌ ማለት ነው ወደፊት የሚሆነውን ነገር የሚጠቁም ማለት ነው። አስቀድሞ የተደረገ አስቀድሞ የተከናወነ ወደፊት የሚሆነውን ነገር መጠቆም የሚችል ማለት ነው። ለምሳሌ የሰው ልጅን አፈጣጠር ብንመለከት እንደሚታወቀው እጃችንን ስንዘረጋ ቅርጻችን መስቀል ይመስላል። ስለዚህ የሰው ልጅ አፈጣጠር ራሱ የሚጠቁመው ወደፊት የሚሆነውን የሚድንበትን፣ ቢሳሳት ቢወድቅ የሚነሳበትን የሚድንበትን በምስጢር የሚጠቁም እንደነበር እንመለከታለን ማለት ነው። ስለዚህ ሰው ራሱ ሲፈጠር የመስቀል ቅርጽ የመስቀል ምልክት ይዞ የተፈጠረ መሆኑን ማየት ይገባል። መስቀልም ደግሞ በዚሁ በአፈጣጠራችን በመልካችን የተሰጠ መሆኑን ያጠይቃል ማለት ነው። ስለዚህ አንደኛ የሰው ልጅ አፈጣጠር የመስቀልን ምሳሌ ያሳያል። ሁለተኛ አዳም በዛፍ ውስጥ መሸሸጉ አስቀድመን እንደተመለከትነው ኦሪት ዘፍጥረት ምዕራፍ 3 ቁጥር 8 ጀምሮ የምናገኘው ዛፍ ነው የተሸሸገበት። እንግዲህ አዳም በዛፍ ውስጥ ተሸሽጓል። ይህ መስቀልን ያመለክታል። በኋላ ዘመን ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ እንደሚያድነውና ዋስትናው መድህኑ መስቀል እንደሆነ የአዳምና የልጆቹ የልጅ ልጆቹ በሙሉ መዳኛ እንደሆነ፣ መሸሸጊያ እንደሆነ፣ መጠጊያ እንደሆነ፣ አምባ እንደሆነ፣ ኃይል እንደሆነ ያጠይቃል ማለት ነው። መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ እያልን የምንናገርበት የምናመሰግንበት ዋና ምክንያትም ይሄ ነው። መስቀል መዳኛችን ነው፣ መሸሸጊያችን ነው፣ ከጠላት የምንርቅበት ነውና ስለዚህ አዳም በዛፍ ውስጥ መሸሸጉ ወደፊት ጌታ በዛፍ ወይም በእንጨት ተሰቅሎ እንደሚያድነው የሚያሳይ የሚያመለክት ነበር። ሶስተኛ መርከቡ ኖህ የኖህ መርከብና እንዲሁም በመርከቡ በነበረበት ጊዜ ርግብን ልኳት ይዛው የመጣችው የወይራ ቅጠል የሚያመለክተው ተስፋ መስቀልን ወይም ደግሞ መስቀልን የሚያሳይ ነበር። ኦሪት ዘፍጥረት ምዕራፍ 8ን ስናነበው የምናገኘው ነገር ነው። መርከቡ ራሱ ከማየ አይህ ወይም ከጥፋት ውሃ ኖህና ልጆቹ ድነውበታል። 8 ነፍሳት ተርፈውበታል። እነሱ በመርከቡ እንደዳኑ እኛም በመስቀሉ ከጥፋት ውሃ ከመርገም ውሃ እንድንበታለን፣ ጠላትን እናረቅበታለን፣ ከማንኛውም መጥፎ ነገር ሁሉ እንሸሽበታለን፣ ወደ ሲኦል ወደ ገሃነመ እሳት ከመውረድ እንድንበታለን። በመስቀሉ በተፈጸመው ቤዛነት በማመን በመስቀሉ ምልክት እያማተብን እየጸለይን እያመሰገንን እየባረክን እየተባረክን እንኖርበታለን እና በዚህ ምክንያት መስቀል የመርከብ ምልክት ነው። ርግቢቱ ይዛ የመጣችው ቆጽለ ዘይትም ይህንኑ የሚያመለክት ነው። የወይራው ቅጠል ተስፋ ሆኖ የምድርን መታየት መገለጥ፣ የእጽዋትን እንደቀድሞ መለምለም የሚያሳይ እንደሆነ ሁሉ በመስቀልም ድህነት ከተፈጸመ በኋላ የሰው ልጆች ከዛ በኋላ እንደገና እያመሰገኑ እንዲኖሩ እየተራቡ እየተባዙ እንዲኖሩ ምሕረትን ይቅርታን ያመጣ ዘመንን ለሁለት የከፈለ ሐዲስ ኪዳን የሚባለውን ጊዜ በብርሃን የተሞላ እንዲሆን ያደረገ ብርሃን ሆኖ ያሳየን የገለጠልን መሆኑን የሚያመለክት ነው። አራተኛ ሥላሴ ለአብርሃም የተገለጡበት የመምሬ ዛፍ ኦሪት ዘፍጥረት ምዕራፍ 18 ከቁጥር 1 ጀምሮ ስናነብ የምናገኘው ታሪክ ነው። ካልታጣ ነገር ሥላሴ ለአብርሃም በዛፍ ስር ወይም ደግሞ ዛፍ ስር ተቀምጠው ዛፍ ጥላ ላይ ተቀምጠው የታዩበት የተገለጡበት ምክንያት ምንድን ነው ሲባል ወደፊት የምትድነው ከሶስቱ አካላት ወይም ከኛ ከሶስቱ አካላት አንዱ አካል ወልድ በመስቀል ተሰቅሎ በሚፈጸምልህ ድህነት ነው የሚለውን ለመጠቆም ሥላሴ ለአብርሃም በመምሬ የአድባር ዛፍ ስር ተገልጠውለታል። ይህ መስቀልን የሚያመለክት ነበር። የተገለጡበት ጊዜ ቀትር ነበር። ክርስቶስም የተሰቀለው ቀትር ላይ ነው። ይህንን የሚያመለክት ነው። አምስተኛ አብርሃም ለይስሐቅ ያሸከመው እንጨት ኦሪት ዘፍጥረት ምዕራፍ 22 ከቁጥር 6 ጀምሮ ስንመለከት ይስሐቅ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። የሚሰዋበትን ወይም የሚቃጠልበትን እንጨት ተሸክሞ ወደ ተራራ ይወጣ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስም የሚሰቀልበትን መስቀል ተሸክሞ ወደ ቀራንዮ መውጣቱን የሚያመለክት ነው ማለት ነው። ስለዚህ ይህ አምስተኛው የመስቀል ምሳሌ ነበር። ሌላው ያዕቆብ ያየው መሰላል ኦሪት ዘፍጥረት ምዕራፍ 28 ከቁጥር 15 ጀምሮ ስንመለከት ያዕቆብ ፍኖተ ሎዛ ላይ ድንጋይ ተንተርሶ ተኝቶ ሌሊት በራእይ መሰላል ተተክሎ ከምድር እስከ ሰማይ ደርሶ ዙፋን ተዘርግቶበት ከዚያ ላይ ንጉሥ ተቀምጦበት መላእክት በውስጡ ሲወጡበት ሲወርዱበት ተመልክቷል። ይህ መሰላል እመቤታችንን ያመለክታል፣ መስቀሉን ያመለክታል። እና አንደኛው ይህ መስቀልን የሚያመለክትበት ምክንያት ምንድን ነው ቢባል በመሰላል መላእክት ወደ ላይ ወደ ታች ሲወጡ ሲወርዱ እንደተመለከተ ሁሉ በመስቀል ድህነት ከተፈጸመ በኋላ መላእክትም የሰው ልጆች የሰውትን ያቀረቡትን መስዋዕትና ጸሎት ለማሳረግ የሚወጡ የሚወርዱ መሆናቸውን ወደ ሰማይ መውጣት የሚቻል መሆኑን ከዛ በኋላ ይህን ምልክት የሚያሳይ ነው። ከመስቀል በፊት ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋውን ከመቁረሱ ደሙን ከማፍሰሱ በመስቀል ከመሰቀሉ በፊት የሰው ልጆች ሁሉ ወደ ሲኦል ይወርዱ ነበር እንጂ ወደ ላይ መውጣት አልነበረም። ገነት ክፍት አልነበረችም። ገነት የተከፈተችው የጌታችን የመድኃኒታችን የኢየሱስ ክርስቶስ አካል ገና መስቀል ላይ በነበረበት ሰዓት ነው። ስለዚህ መሰላል ሆኖ አገልግሏል። ያኔ ገነት ተከፈተች፣ ነፍሳት ሁሉ እያመሰገኑ ስብሐት ለእግዚአብሔር ዘአውረሰነ መንግስቶ ሰማያዊተ እያሉ ሰማያዊት መንግስቱን ያወረሰን አምላካችን ይመስገን እያሉ አዳምና ሔዋን ልጆቻቸው የልጅ ልጆቻቸው በሙሉ እያመሰገኑ የገቡበት ሰዓት ነው። ስለዚህ ያን ጊዜ ከእግዚአብሔር ጋር የተገናኙበት መሰላል ሆኖ አገልግሏል። ባህር ተከፍሎበታል። መሸጋገሪያ ድልድይ ነው። ባህር ተቀስፎበታል። ስለዚህ መሰላል ተብሎ ይጠራል። ይህ ምሳሌ ኦሪት ዘፍጥረት ምዕራፍ 28 ቁጥር 15 ላይ አስቀድሞ ታይቷል። አብትረ ያዕቆብ የያዕቆብ በትሮች ማለት ነው። ኦሪት ዘፍጥረት ምዕራፍ 30 ቁጥር 37 ላይ ስንመለከት የያዕቆብ በትሩን በበጎቹ ፊት አሽመልምሎ ጥቁርና ነጭ አድርጎ ውሃ ሲጠጡ ያሳያቸው ነበር። በጎቹም ያንን በትር እያዩ ያንኑ አስመስለው ይጸንሱ ነበር፣ ይወልዱ ነበር። በዚህ ምክንያት እሱ የሚፈልጋቸው የበጎች አይነት ይበዙለት ይረቡለት ነበር። በጎቹ ያንን የያዕቆብ በትሮች እያዩ ያን አስመስለው እንደጸነሱ እንደወለዱ፣ ምእመናንም መስቀሉን እያዩ የጌታን መከራ እየተመለከቱ ያንኑ መስለው በመከራ በሰማዕትነት የመኖራቸው ምሳሌ በመስቀል የተሰቀለው ጌታ ነው። እሱን አይተው እንደሱ ሆነው መልካም ስራ እየሰሩ እኔ እንደምመስለው ክርስቶስን እንደምመስለው ብሎ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እንደነገረ እናንተ እኔን ምሰሉ ብሎ እንደተናገረው እኛ ሰማዕታትን እኛ ሐዋርያትን እንመስላለን፣ ሐዋርያት ክርስቶስን ይመስላሉ። በተዘዋዋሪ እኛም ክርስቶስን መስለን የመኖራችን ምሳሌ ነው። ስምንተኛ በትረ ሙሴ ኦሪት ዘጸአት ምዕራፍ 15 ቁጥር 1 ጀምሮ ያለው የሙሴ በትር እንግዲህ ብዙ ተአምር የተሰራባት ባህር የተከፈለባት ውሃ የምታፈልቅ በትር ናት። ጌታም ሙሴን ሲጠይቀው ምንት ብከ ውስተ እዴከ፣ በእጅህ ላይ ምን አለ፣ እጅ ምን ይዘሃን ብሎ ሲያሳየው ሲነግር ሲጠይቀው በትር ብሎ ያንን በትር ሲጥለው እባብ የሚሆን ሌሎቹ እንኳን ኢያኔስና ኢያንበሬስ እባብ ሲያደርጉ በትራቸውን የሙሴ በትር እባብ የሆነችው የሙሴ በትር የሌሎቹን ትውጣቸው እንደነበር መጽሐፍ ቅዱሱ ይናገራልና ኃይል ያላት ናት የሙሴ በትር። ከፍ ሲያደርጋት አማሌቃውያን ድል የሚነሱባት በትር ናት እና የመስቀል ምልክት ናት። ይህንን መስቀል ይዘን እኛም ባህር እንከፍላለን። ይህንን መስቀል ይዘን እኛ ውሃ እናፈልቃለን። ይህንን መስቀል ይዘን እኛ ከጠላት እንድንበታለን፣ ጠላት እናሸንፍበታለን እና የሙሴ በትር የመስቀል ምሳሌ ሆና የኖረች ናት። ዘጠኛ የነሐሱ እባብ የተሰቀለበት እንጨት ኦሪት ዘኍልቍ ምዕራፍ 21 ከቁጥር 5 ጀምሮ እስከ ቁጥር 9 ድረስ ብንመለከት ታሪኩን እናገኘዋለን። በጣም ሰፊ ነው። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ